ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። ዛሬ እንግዲህ የምናቀርበው የአዲሱን ዓመት የ2014 ዓመተ ምህረትን የመጀመሪያ ፕሮግራማችን ነው። አስቀድሜ በመላው ዓለም ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለ2014 አዲስ ዓመት ለኢትዮጵያውያን በዓል አደረሳችሁ ለማለት እፈልጋለሁ። አዲሱ ዓመት የሰላም፣ የጤና፣ የበረከትና የምናስበው ነገር የተሰማራንበት ዘርፍ ሁሉ ፍሬ የምናፈራበት እንዲሆን ለተመልካቾች ሁሉ እመኛለሁ ማለት ነው። እንግዲህ ዛሬ በዋናነት እንድናይ ያሰብኩት ክፍል ምንድን ነው? ስለ አዲሱ የንግድ ሕግ ነው። እንግዲህ ለማታውቁ ሰዎች ምናልባት ኢትዮጵያ በ1952 ዓ.ም. ጀምሮ ስትጠቀምበት የነበረውን የንግድ ሕግ ማለትም ከ60 ዓመት በላይ የተጠቀምንበትን የንግድ ሕግ አሻሽላለች ወይም በአዲስ ሕግ ተክታለች ማለት ነው። ስለዚህ አሁን በአሁኑ ሰዓት የምንጠቀመው የቀድሞውን የንግድ ሕግ አይደለም። አዲስ የንግድ ሕግ ወጥቷል። ይህ የንግድ ሕግ ደግሞ ከወጣበት ጊዜ ጀምሮ በብርሃንና ሰላም ማተሚያ ቤት ታትሞ ከወጣበት ጊዜ ጀምሮ የቀድሞው የንግድ ሕግ ተሽሮ በአዲሱ የንግድ ሕግ መሰረት ማንኛውም ንግድ ለመነገድ፣ ነጋዴ ለመሆን፣ share company ለማቋቋም፣ PLC ለመክፈት፣ ማንኛውም ንግድ ዘርፍ ለመሰማራት ወይም ደግሞ የተሰማራም ሰው ቢሆን ከዚህ በኋላ የሚተዳደረው በአዲሱ የንግድ ሕግ ይሆናል ማለት ነው። ስለዚህ ይህንን የንግድ ሕግ ከዚህ በፊትም አንዳንዶች በመልእክት እንደላካችሁልኝ ስለ ንግድ ሕጉ አዳዲስ ነገሮችን ቢነገረን የሚል ጥያቄ በርካታ ሰዎች ጠይቃችኋል፣ በውስጥም በጥያቄም። እና ዛሬ አዲሱ የንግድ ሕግ ምን ምን ነገሮችን ይዟል የሚለውን ነገር እናያለን ማለት ነው። ይህ አዲሱ የንግድ ሕጋችን የወጣው በሚያዝያ 4 ቀን 2013 ዓ.ም. ነው። ስለዚህ ከሚያዝያ 4 ቀን 2013 ዓ.ም. ጀምሮ አዲሱ የንግድ ሕግ ተግባራዊ ይሆናል ማለት ነው። የቀድሞ በ1952 ዓ.ም. በንጉሱ ጊዜ የነበረው ሕግ ተሽሯል ማለት ነው። ስለዚህ ከዚህ በኋላ በንግድ ውስጥ ያላችሁም ቢሆን በንግድ ውስጥም ደግሞ የሚሰማራ ወይም ደግሞ ቤተሰብም ካላችሁ ወደፊትም በንግድ ውስጥ ለመግባት የምትፈልጉ ሰዎች ካላችሁ በአዲሱ የንግድ ሕግ መሰረት ነው የምትገዙት ወይም የምትተዳደሩት ማለት ነው። ስለዚህ ይሄንን ማወቅ አስፈላጊ ነው። በመጀመሪያ ለምንድን ነው ይሄ የንግድ ሕግ ሊቀየር ያስፈለገው የሚለውን ነገር ማየት አስፈላጊ ነው። እንደሚታወቀው ኢትዮጵያ በ1952 ዓ.ም. የቀድሞው የተሻረው የንግድ ሕግ በሚወጣበት ጊዜ በጣም advanced የሆነ ነው ተብሎ ነበረ የሚወሰደው። ማለትም በወቅቱ ከነበራት ኢትዮጵያ የኢኮኖሚም ማህበራዊም እንዲሁም ደግሞ የቴክኖሎጂም ወይም ዘመናዊነት ሁኔታ አንጻር ሲታይ ሕጉ ቀድሞ የሄደ ነው ተብሎ ነበር በወቅቱ የሚታሰበው። ሆኖም ግን በተለያየ ምክንያት እንግዲህ 1952 ማለት የዛሬ ከ60 ዓመት በፊት ማለት ነው። ከ60 ዓመት በፊት ዓለማችን የነበረችበት ያለችበትና ሀገራችንም ያለችበትን ሁኔታ አይተን ደግሞ ወደ ሀገራችን ስንመለስ ብዙ ለውጦችን፣ በርካታ ለውጦችን አይተናል። ዓለም በ globalization ተሳስሯል። አዳዲስ ንግዶች መጥተዋል። በዛን ጊዜ በርካታ ንግዶች የነበሩት በመንግስት ወይም ደግሞ በሀገራት በራሳቸው የሚያስተዳድሩት የነበረ ነው። ከዛ በኋላ ግን በተለይ ካፒታሊዝም ከመጣ በኋላ፣ ኢምፔሪያሊዝም ከመጣ በኋላ ብዙ ነገሮችን ዓለማችን አይቶ በአሁኑ ሰዓት ትልልቅ ድርጅቶች፣ ትልልቅ ቢዝነሶች በባለቤትነትም ሆነ በኃላፊነት የሚተዳደሩት በግለሰቦች ሆኗል ማለት ነው። ስለዚህ ትልልቅ ለውጦችንና አዳዲስ ነገሮችን ማካተት አስፈላጊ ስለሆነ የቀደመውን ሕግ ይዞ መቀጠል ከዚህ በኋላ አሁን ባለው ኢትዮጵያ በደረሰችበት ሁኔታ፣ ኢትዮጵያ ወደፊት አሁን ባለው የኢንቨስትመንት፣ አሁን ባለው የ manufacturing፣ የ engineering፣ በተለያየ የሴክተሮች ያሉትን ፍላጎቶች ለማሟላት የቀደመው ሕግ ማነቆ የሆነ ብዙ አይነት ችግሮችን ሲፈጥር እንደቆየ ብዙ ጥናቶችና ብዙ ምክክሮች ሲደረጉ ቆይተዋል። የቀደመውንም ሕግ ለማሻሻል ብዙ ጊዜ ረቂቅ ተዘጋጅቷል፣ draft ተደርጓል። ግን መጨረሻ ላይ ጸድቆ የወጣው ይህ ሚያዝያ 4 2013 የወጣው ነው ማለት ነው። ስለዚህ ይህ አዋጅ የወጣበት ምክንያት አሁን ካለው ተጨባጭ ሁኔታ፣ ዓለማችን ላይ ካለው globalization፣ እንዲሁም ደግሞ ኢትዮጵያም እድገቷና ፍላጎቷ እየጨመረ በመሄዱ ያንን የሚያጣጥም፣ ያንን ሊገዛ የሚችል የንግድ ሕግ በማስፈለጉ ይህ ሕግ ወጥቷል ማለት ነው። ስለዚህ ሕጉ የወጣበት ዓላማ ያ ነው። በእርግጥ ሌሎች ሕጎች ብዙ ጊዜ ተከልሰዋል፣ ብዙ ጊዜ ተነካክተዋል፣ ብዙ ጊዜ ተሻሽለዋል። ለምሳሌ ኢንቨስትመንት ሕጉን ብናይ ብዙ ጊዜ ተነካክተዋል፣ ብዙ ጊዜ ተሻሽሏል። ግን የንግድ ሕጉ ላይ እንደዛ አላየንም። ስለዚህ ይሄ ትልቅ በበጎ የሚታይና በጣም አስፈላጊ ነው ተብሎ ነው የወሰደው። ምክንያቱም ወደ ሀገራችን ውስጥ ካፒታል ይዘው ኢንቨስተሮች ሲመጡ በዋናነት የሚያዩት የንግድ ሕጉ፣ የኢንቨስትመንት ሕጉ፣ የታክስ ሕጉ እንዴት ነው እያለ አጥንተው ነው የሚመጡት። ስለዚህ የእነሱ ይዘው ሊሰሩ ከሚመጡትና እኛ ሀገር ካለው የሕግ አንጻር የማያሰራቸው ከሆነ ትተው ይሄዳሉ ማለት ነው። ስለዚህ አንድም ከብዙ ምክንያቶች መሀል አንዱ የንግድ ሕጋችን አለመዘመኑ፣ ከጊዜው ጋር አለመሄዱ ጥያቄ ነበረ። ይሄንም በተወሰነ መልኩ አዲሱ የንግድ ሕግ ምላሽ ለመስጠት ሞክሯል ማለት ነው። ስለዚህ ከዚህ በኋላ አራት ዋና ዋና ነጥቦችን፣ አዲሱ የንግድ ሕግ ያሻሻለውን ዋና ዋና ነገሮችን እናያለን። ከዛ መለስ ያለውን ደግሞ እንደ አስፈላጊነቱ ወደፊት በዝርዝር ገብተን የምናየው ይሆናል ማለት ነው። የመጀመሪያው ለውጥ በአዲሱ የንግድ ሕጋችን ላይ የምናየው፣ እንደሚታወቀው የቀደመው የንግድ ሕግ በ1952 የወጣው የንግድ ሕግ የባንክ ኢንሹራንስ እና እንዲሁም ማንኛውም ይሄ የ negotiable instrument የሚባሉ ቼኮችን እና bid ኦችን ሁሉ govern የሚያደርገው ወይም ደግሞ የሚያስተዳድረው የቀደመው የንግድ ሕግ ነበረ። በአሁኑ ግን የ structure ለውጥ አምጥቷል። አዲሱ የንግድ ሕግ ምን አድርጓል? የባንክ፣ ኢንሹራንስ እና ይሄ ማንኛውም ከ financial sector ኡ ጋር ያለዎችን ነገሮች በሙሉ ከአዲሱ የንግድ ሕግ ውጭ ሆነዋል ማለት ነው። በእርግጥ ቀድሞም በነበረው ላይ ሙሉ ለሙሉ govern ማድረግ፣ ሙሉ ለሙሉ ማስተዳደር ስለማይችል፣ እንደሚታወቀው ብሔራዊ ባንክ በርካታ አዋጆችን፣ መመሪያዎችን በማውጣት ነበረ ለማስተካከል ሲሞክር የነበረው ወይም ደግሞ ስርዓቱን ለመምራት ሲሞክር የነበረው። አሁን ግን በአዲሱ የንግድ ሕግ ላይ እነዚህ ባንክ፣ ኢንሹራንስ እና የተለያዩ financial sector ኦች ላይ ያሉ መመሪያዎች ከአዲሱ የንግድ ሕግ ውጭ ሆኗል ማለት ነው። ይሄ አንደኛው ለውጥ ነው። ስለዚህ እነዛ በብሔራዊ ባንክ በሚያወጣቸው አዋጆችና መመሪያዎች መሰረት የሚስተካከሉ ወይም ደግሞ የሚተዳደሩ ይሆናሉ ማለት ነው። ሁለተኛው ደግሞ ዋና ለውጥ ሆኖ የመጣው በቀደመው የንግድ ሕግ አንቀጽ 5 ላይ ነጋዴ ተብሎ የተዘረዘሩ 19 የስራ የነጋዴ ናቸው የሚባሉ የስራ መስኮች ነበሩ። ከነዛ ከ19 ውጭ ያሉት እንደ ነጋዴ አይቆጠሩም ነበረ። ስለዚህ ከ19 ውጭ ያለውን ሰው መስራት አይችልም። 19ኙ ማለትም በአንቀጽ 5 ላይ የተዘረዘሩት በቃ የመጨረሻ ናቸው ማለት ነው። ወይም ደግሞ exhaustive የሆኑ list ኦች ናቸው። ስለዚህ የግድ ማንኛውም ሰው ነጋዴ ተብሎ ለመስራት፣ ለመነገድ፣ እንቅስቃሴ ለማድረግ እነዛን 19 የነጋዴ ከተዘረዘሩት ሴክተሮች የንግድ አይነቶች ውስጥ መሆን አለበት ማለት ነው። ከዛ ውጭ ከሰሩ፣ ከዛ ውጭ ከሆኑ ነጋዴ ተብሎ አይቆጠሩም ነበረ። ይሄ በቀደመው የነበረው ነው። በአዲሱ የንግድ ሕግ ላይ ግን ከዛ በላይ ዘርዝሮ የተዘረዘሩትም ባይሆኑ ተጨማሪዎችን በመጨመር ንግድ ለትርፍ እስከተቋቋመ ድረስ ለትርፍን የሚሰራ ማለትም ነጋዴ የሚለውን ትርጉም የሚያሟላ እስከሆነ ድረስ በዛ የተዘረዘረው ውጭም ቢሆን እንደ ነጋዴ ሊቆጠር እንደሚችልና በዛ መሀል ደግሞ በንግድ ሕጉ እንደሚተዳደር ተጠቅሷል። ይሄ ሁለተኛው ለውጥ ነው ብለን መውሰድ እንችላለን። ሶስተኛውና ደግሞ በጣም አስፈላጊ ነው፣ በጣም ጥሩ ለውጥ ተደርጓል ተብሎ የሚታሰበው የመጀመሪያው አንድ ሰው ኃላፊነት የተወሰነ ማህበር ወይም ንግድ ማቋቋም የሚችል መፍቀዱ ትልቅ ለውጥ ነው ተብሎ ይወሰዳል። ለምሳሌ አንድ PLC ለመክፈት በተለምዶ ያው ኃላፊነቱ የተወሰነ ማህበር ወይንም private limited company PLC የሚለው ለመክፈት ቢያንስ ሁለት ሰው ያስፈልግ ነበር በቀድሞ ሕግ። አሁን ግን አንድ ሰውን ብቻውን መክፈት ይችላል። ይሄ ሌላው ትልቅ ለውጥ ነው። ምክንያቱም እንደሚታወቀው ብዙ ጊዜ ሁለትና ሶስት ሆነው because ኃላፊነቱ የተወሰነ እስከሆነ ድረስ ወደ ግል ንብረታቸው እዳ ቢመጣ፣ ተጠያቂነት ቢመጣ ወደ ግል ንብረታቸው ስለማይዞር ብዙ ጊዜ ሰዎች ኃላፊነቱ የተወሰነ የግል ማህበር ወይም ደግሞ PLC የመምረጥ ፍላጎት አላቸው፣ የመመስረት ፍላጎት አላቸው። ያንን መስርተው በስራ ላይ ሆነው ግን አለመስማማት ይፈጠርና ብዙ የፍርድ ቤት case ኦች ይመጣሉ፣ ብዙ ክርክሮች ይመጣሉ። በዛ የተነሳ ብዙ ችግር ይፈጠር ነበረ። ስለዚህ አሁን አንድም ሰው ቢሆን ኃላፊነቱ የተወሰነ የግል ማህበር ወይም PLC እንዲከፍት አዲሱ የንግድ ሕግ ፈቅዷል። ይሄ በጣም በጣም ጥሩ የሚባል ለውጥ ነው ብለን መውሰድ እንችላለን። በተጨማሪም LLP ወይም ደግሞ limited liability partnership የሚባልም አዲስ የንግድ አይነት ወይም ደግሞ ድርጅት ፈቅዷል ማለት ነው። Company ፈቅዷል ማለት ነው። እንግዲህ ይሄ የ partnership agreement ኦች ብዙ ጊዜ እንደ share company እና እንደ PLC ኃላፊነቱ ወደ ግል ሀብቶች ይሄዳሉ። Partnership ወይም ደግሞ የሽርክና ማህበር ሰዎች ሲያቋቁሙ እዳም ከመጣ ተጠያቂነት ወደ ግል ንብረታቸው ይዞራል። አሁን ግን ከዛ በተለየ መልኩ ይሄ LLP ወይም ደግሞ limited liability partnership ን ህጋችን አስተዋውቋል ማለት ነው። ይሄም በዋናነት የሚረዳው ለማን ነው? ለባለሙያዎች፣ professional ኦች ሁለትና ሶስት ሆነው የሙያ ማህበራትን የሙያ ስራ ለመስራት ይሄንን company መክፈት ይችላሉ። እዳ ቢመጣ፣ ተጠያቂነት ቢመጣ ወደ የግል ንብረታቸው አይሄድም ማለት ነው። ስለዚህ ይሄ ሌላው ዓለም ያለ በጣም አስፈላጊና በጣም ጥሩ ለውጥ ነው ተብሎ የሚወሰደው በሶስተኛ ደረጃ የምናየው ለውጥ ነው። አራተኛ የምናየው ምንድን ነው? እንደሚታወቀው share company ላይ ያው ቦርድ አለ፣ የ management board አለ በቀደመው የንግድ ህግ ላይ ማለት ነው። አሁን የተሻሻለው የንግድ ህግ ደግሞ ምን አድርጓል? የቦርዶቹን ሁለት አድርጓል ማለት ነው። የ management board ኡ እንደተጠበቀ ሆኖ ተጨማሪ ደግሞ የተጨማሪ ቦርድ supervisory board የሚል ጨምሯል ማለት ነው። ስለዚህ ይሄ supervisory board የሚባለው stakeholder ኦችን ወይም ደግሞ በ share company ው ስራ ላይ stake ያላቸው ወይም ደግሞ ያገባናል ባዮች ወይም ደግሞ አብረው ስራ የሚሰሩ፣ የዛ share company በበጎም ሆነ በመጥፎ የሚደርስበት ተጽዕኖ እነሱንም affect የሚያደርጋቸው stakeholder ኦች ወይም ደግሞ ያገባናል ባዮች ሁሉ አባል ወይም የቦርድ አባል የሚሆኑበት አሰራርን ዘርግቷል ማለት ነው። ይሄ በጣም ጥሩ ተሞክሮ ነው። በሌሎች በሰለጠኑ ሀገራት ያለ አሰራር ነው። ስለዚህ share company ን በተመለከተ በእርግጥ ሁሉም ላይ አይደለም፣ የተወሰኑ share company አይነቶች ላይ ነው። ዝርዝሩን ካስፈለገ ወደኋላ ሌላ ጊዜ እንመጣበታለን። ግን አዲሱ የንግድ ሕግ ከቀደመው ተጨማሪ ምን አድርጓል? Share company ን በተመለከተ ቦርድ፣ business board ወይም management board ብቻ የነበረውን ተጨማሪ የ supervisory board ን ጨምሯል ማለት ነው። ስለዚህ የ management board ላይ የ share የገዙ ከ shareholder ኦች፣ company ውን share ካላቸው ሰዎች ተመርጠው ነው የ management board የሚሆኑት። በ stakeholder board ላይ ግን የሚመረጡት የግድ shareholder ብቻ ላይ፣ share የሌላቸው፣ በ company ው ላይ ምንም share ሳይገዙ ግን ከ stakeholder ተወክለው የ stakeholder ሆነው የ supervisory board ኡንም ሊመሩ ይችላሉ ማለት ነው። ስለዚህ ይሄም አንድ አራተኛው ለውጥ ነው ማለት ነው። ስለዚህ እነዚህ ዋና ዋና አዲሱ የንግድ ሕግ ያመጣቸው ዋና ዋና ለውጦች ናቸው ማለት እንችላለን። በእርግጥ ሌሎችም ለውጦች አሉ። እኔ ዋና ዋናዎቹ ብዬ ለዛሬ መርጫለሁኝ። እንግዲህ እናንተ ጥያቄ አስተያየት ካላችሁ በምትልኩልኝ ጥያቄ ወይም አስተያየት መሰረት አስፈላጊ ከሆነ በአዲሱ ንግድ ሕግ ላይ አንዳንድ ማብራሪያዎችን እሰጣለሁ ማለት ነው። ለዛሬው ግን at least አዲሱ የንግድ ሕግ ከመጀመሩ ተግባራዊ እንደሆነ እና ምን ምን ለውጦችን እንዳመጣ ለማስገንዘብ የተዘጋጀ ፕሮግራም ነው። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ስርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።